ሰላም ቤተሰብ፣ በዛሬው መረጃ ይዤላችሁ የቀረብኩት በፖፖ app ላይ setting ውስጥ account and security የሚል part አለ። ይህንን እንዴት እንደምናስተካክለው ይሆናል። ይህ ስንመለከተው ቀላል የሚመስል፣ የሆነ ቀን ግን ስንሳሳት ትልቅ ልዩነት ሊያመጡ ከሚችሉ ነገሮች አንዱ ነው። በመሆኑም ዛሬ በአግባቡ ካስተካከልነው የሆነ ቀን ስልካችን format ቢሆን፣ የኢሜይል password ኣችንን ብንረሳ ወይንም ሌላ በቀላሉ እንዴት ማስተካከል እንደምንችል አብረን እንመለከታለን። በመሆኑም በዚህ account and security ላይ የሚያሳየኝ level medium level ነው። ይሁን እንጂ እዚህ ጋር እንደምትመለከቱት bind የሆነው phone number ብቻ ነው። ከታች እንደምትመለከቱት የኢሜይል አድራሻዬ፣ የጉግል አድራሻዬ፣ የፌስቡክ አድራሻዬ፣ የአፕል አድራሻዬ bind አልሆነም። እነዚህን ሁሉ ካስተካከልኩኝ በሆነ አጋጣሚ ይሄ ስልክ ቢጠፋብኝ ወይንም ደግሞ access ማድረግ ባልችል ይሄን account ተመልሼ ማግኘት አልችልም። ወይንም ደግሞ በኢሜይል ብቻ ይህንን account ከፍታችሁ ስልክና ሌሎች የጉግል account ኣችሁን፣ የፌስቡክ account ኣችሁን bind ካላደረጋችሁ በሆነ አጋጣሚ አንደኛውን account ከረሳችሁት ተመልሳችሁ ይህንን account access ማድረግ አትችሉም። ስለሆነ ሁለትና ከዛ በላይ በሆነ account ይህንን account create ማድረግ ይጠበቅብናል። ያ ሲሆን የ security level ኡ ይጨምራል። Account ኣችንንም በማንኛውም አጋጣሚ lose አናደርገውም። ስለሆነም እዚህ ቀጥሎ attach ማድረግ የምፈልገው ወይንም bind ማድረግ የምፈልገው የኢሜይል address ኤን ይሆናል። Bind የሚለውን እጫነዋለሁ። ከላይ የኢሜይል address ኤን አስገባበታለሁ። በመቀጠልም notification ያስፈልገኛል ስለሆነ get የሚለውን እጫነውና access እጠይቃለሁ። ከጎን የምትመለከቱትን 4859 እናስገባለን። በመሆኑም ከላይ በጻፍነው የኢሜይል address verification ተልኮልናል። ሄደን ኮፒ አድርገን እንመለስና copy paste እናደርገዋለን። በመቀጠልም ከታች completed የሚለውን እንጫነዋለን። የኢሜይል account ኤን bind አድርጌዋለሁ። አሁን በመቀጠል bind የማደርገው የጎግል account ኤ ነው። Continue የሚለውን እጫነዋለሁ። እዚህ ጋር ብዙ የተዘረዘሩ የኢሜይል address ኦች አሉኝ። ከነዚህ ውስጥ አንዱን attach አድርገዋለሁ። በመቀጠልም continue የሚለውን እጫነዋለሁ። አሁን እንደምትመለከቱት የጎግል account ኤን bind አድርጌዋለሁ። በመቀጠልም የፌስቡክ ወይንም የአፕል ID ን እንዲሁ bind ማድረግ ይጠበቅብኛል። የፊት አሻራ እንደሰጠን automatically የአፕል ID ያችን መጥቶ በዚህ በ account and security ላይ bind ይሆናል። የኢሜይል account ኤን attach አድርጌያለሁ። የጎግል account ኤንም እንዲሁ bind አድርጌዋለሁ። የአፕል ID ንም በተመሳሳይ ሁኔታ bind አድርጌዋለሁ። አሁን በሆነ አጋጣሚ ስልክ ቁጥሬ ቢጠፋብኝ መልሼ ማግኘት ባልችል ወይንም የኢሜይል account ኤ ቢጠፋብኝ ወይንም password ኡን ብረሳው ወይንም ደግሞ የአፕል account ኤ ቢጠፋብኝ አሊያም password ኡን ብረሳው ቢያንስ ከላይ ከተዘረዘሩት ከሶስቱ አንዱን ካስታወስኩኝ ይህንን account መቼም ቢሆን በቀላሉ lose ላደርገው አልችልም። ስለሆነም ሁለትና ከዛ በላይ በሆነ account ቢያንስ account and security ያችሁን ካስተካከላችሁ የ security level ኡ የተሻለ ይሆናል። በተመሳሳይ ሁኔታ በፈለጋችሁበት ጊዜ በማንኛውም ስልክ ቢያንስ አንደኛውን account በመጠቀም በቀላሉ access ማድረግ እንችላለን። በአጠቃላይ በዚህ መረጃ ላይ ማንኛውም አይነት ጥያቄ ካላችሁ በ comment section ስር ልታስቀምጡልኝ ትችላላችሁ። ስለነበረን ጊዜ አመሰግናለሁ። በቀጣዩ በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት። አመሰግናለሁ።